ሰበር ዜና ውድና የተከበራችሁ ተመልካቾቻችን የዛሬውን መረጃ ይዘንላችሁ መጥተናል። የዛሬው መረጃ ምንድን ነው የሚለው ሁላችሁም ቪዲዮ like፣ share እያደረጋችሁ ተከታተሉ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ ሁሉ ሰላም ነው፣ በ peace ነው። እናንተስ እንዴት ናችሁ? ሰላም፣ ፍቅር፣ አንድነትን መተሳሰብን ለኢትዮጵያ ሀገራችን ያደርግልን ማለት ነው። ኢትዮጵያ ሰላሟ ትመለስልን፣ ኢትዮጵያ ትለምልምልን። ሁላችሁንም ሰላም ብያለሁ። በስደትም በሀገርም ያላችሁን ሰላምታዬ ይድረሳችሁ ማለት ነው። እና ዛሬ ምንድን ነው መረጃችን ወደሚለው ስንመጣ የሀገራችን ጉዳይ የሀገራችን ሁኔታ ላይ አሁንም የኑሮ ውድነት በጣም ጣራ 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 ሊነካ ነው ማለት ነው። እና እንግዲህ ኑሮ ውድነት ወላሂ በጣም ተጢያት ይዟል። እንግዲህ 1 ኪሎ በርበሬ ያው ችጋራም ልትሉ ትችላላችሁ፣ ችግር ልታወሪብን ነው እንዲህ ትላላችሁ። ግን የጊዜ ሁኔታ ማለት ነው። እስኪ እንዲሁ ኢትዮጵያ ላይ ምንድን ብንሰራ ነው የሚሻለን፣ ምንድን ብናደርግ ነው የሚሻለን ብለን ስናስብ ማለት ነው። እና እንዲሁም ደግሞ ወደ ሀገር እንገባለን ብለን ስናስብ አንደኛ የሰላሙ ሰላም አለመኖሩ፣ ሁለተኛ ደግሞ የኑሮ ውድነቱ ማለት ነው። ለምሳሌ ሰው ልጅ ስደት ሀገር የማይኖር ያላቸው ሰዎች በጣም ብዙ ሰዎች አሉ ማለት ነው። ልጆቻቸው ስደት ሀገር ያልተሰደዱ፣ እሺ እነሱ እንዴት ነው ሊኖሩ የሚችሉት? እንደው መቼም ስደትስ ያለው እንደምንም ብሎ እየኖረ ያው በኛ በስደተኞች ላይ እየኖረ ነው። ስደት ያልኖሩ ያልሰደዱት እሳ 1 ኪሎ በርበሬ 500 ብር ደግሞ ከጓያ ብሶ 1 ኪሎ 200 ምናምን ብር። ኧረ በጣም ከባድ ነው፣ በጣም ከባድ ነው ወላሂ። እኔ እንደው ኢትዮጵያ ሄጄ እንዴት ብዬ ነው የምኖረው ነው የምለው ማለት ነው። አንዳንድ ጊዜ እሺ ኢትዮጵያ ገባሁ፣ ኢትዮጵያ ከገባሁ በኋላ እንዴት ብዬ ነው የምኖረው እላለሁ ማለት ነው። እና የኑሮ ውድነት በጣም እየከፋ ሆኗል። በጣም አስከፊ ሆኗል። እንግዲህ ፈጣሪ እሱ አላህ ስብሓነሁ ወተዓላ ይህንን የከፋ ዘመን ያስወግድልን ባይ ነኝ። ሁላችሁም ዱዓ አድርጉ። በጣም የሰው ልጅ ነጋዴም እንደ ንግዱ ሲንቀሳቀስ፣ እንዲሁም ደግሞ ገበሬም በግብርናው ሲንቀሳቀስ ሁሉም ነገር ሰላም ይሆን ነበር። ነገር ግን አሁን ላይ ማለት ነው ነጋዴዎችም ትርፍ የላቸውም። ለሚሸጡበት ቦታ ግብር ትከፍላላችሁ ተብለው እንደገና ደግሞ ገበሬም በየቀኑ ብር አምጡ እንደዚህ በሉ እየተባሉ እንዴት አይነት ኑሮ ነው የምንኖረው? ቤተሰብ እንዴት አይነት ኑሮ ነው የሚኖረው? እና ሁል ጊዜ በሰው ሀገር ይኖራል፣ ሁል ጊዜ በሰው ቤት ይኖራል። ደከመን እኮ የአኺ፣ የሰው ቤት እኮ ይመራል፣ የሰው ቤት እኮ ይደክማል። መታመም አለ፣ ብዙ ነገሮች ከከርሞ ከዘንድሮ ከአምናው ልዩነት አለው ቤተሰብ። እስኪ አምና የነበራችሁበት ዛሬ አሁን ዘንድሮ ላይ እንዳምናው ናችሁ አይደላችሁ? ደከምን፣ ተአብና። ይህ ሁሉ የሆነው በምን ምክንያት ነው? የሀገራችን ሰላም አለመሆን ብቻ ነው። የሀገራችን ሰላም አለመሆን ብቻ ነው እንደዚህ ያደረገ። ሀገራችን ሰላም ቢሆንልን እንደዚህ አይሆንም ነበር። አላሁ ሙስተዓን። በስ ለእኛ የተሻለውን የሚያውቀው ፈጣሪ ነውና ለእኛ የተሻለውን ነገር ሁሉ ይሻልን። እንግዲህ እኔ ልል የምችለው ይህን ብቻ ነው። አላህዬ እሱ እንግዲህ ለእኛ የሚበጀውን ለእኛ የሚሆነውን የሚያውቅልን እሱ ነው። ለእኛ የሚሆነውን ይስጠን።
እኛ እንደዚህ ተሆኖ በሰውም ቤት በሰውም ሀገር አብዛኛው ሰው በሽተኛ እየሆነ ነው። ቤተሰቦች ያላ ቤት ተቀምጠው ስራ ሲያጡ ምን ሲሉ ሲጨናነቁ ፍርዳቸው ነው። እነሱም አይፈረድባቸውም። ያጨናንቃል። ለእጃችሁ ስታጡ ምን ስትሉ የእኛ ነገር ታውቃላችሁ፣ ሰርተን መላክ ነው፣ ሰርተን መላክ ነው። ስለዚህ እቤት ስትቀመጡ ስንቀመጥ እንኳ አይሚሯችን እረፍት የለውም ማለት ነው። በጣም አሳብና ጭንቀት ይኖርብናል ማለት ነው። እና አትምጡ ባካችሁ፣ አትምጡ። ሞትም ሆነ ሽረትም ሆነ በሀገራችሁ አትምጡ please፣ እባካችሁ። ስደት እየመጣችሁ አትጨናነቁ። የምሬን ነው የምላችሁ ቤተሰቦችን፣ ውድ እህት ወንድሞችን፣ የሀገሬ ልጆች ማለት ነው። ምን ይሰራልናል? እዚህ መጥተን ለመጨናነቅ፣ እዚህ መጥተን ለማሰብ፣ እዚህ መጥተን ስራ ካልሰራን ለምን እዛው ሀገራችን ላይ የሆንነውን አንሆንም? እርግጥ የኑሮ ውድነቱ በጣም ሰማይና ምድር ሆኗል። ነገር ግን ደግሞ ምንም አማራጭ የለም። የቻላችሁትን ስራ በሀገራችሁ ለመስራት ሞክሩ እላለሁ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ይህንን ቪዲዮ like፣ share በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ውድ ተመልካቾቼ፣ የሀገሬ ልጆች በጣም የምወዳችሁ የማከብራችሁ እና ሰላማችሁን እመኝላችኋለሁ በያላችሁበት ቦታ ላይ ጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ምሰናበታችሁ ይሆናል። Bye bye።